ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለከ እግዚአ ለሰንበት ለዘአብጻሕከነ እስከ ዛቲ ሰዓት። በምሕረትህና በቸርነትህ ጠብቀህ እስካሁኗ ሰዓት ያደረስከን የሰንበት ጌታ እግዚአብሔር አምላካችን በሰማይና በምድር ስለበዛ ቸርነትህ ከሁሉም አስቀድሞ ክብርና ምስጋና ለአንተ ይሁን። ዮም በዛቲ ዕለት እለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን፣ በዛሬዋ በተቀደሰችቱ ዕለት በዕለተ ሰንበት እንዲሁም በእመቤታችን በቅድስት ድንግል ማርያም በዓል በዚህ ቅዱስ ቦታ ለመቀደስ፣ ለመባረክ፣ ለመፈወስ፣ የክርስቶስን ቅዱስ ሥጋውን ክቡር ደሙን ለመቀበል፣ የእግዚአብሔር ቃል ወንጌልን ሰምቶ መንግሥተ ሰማያትን ለመውረስ የተሰባሰባችሁ፣ በቅድሚያ ክቡር መላከ ገነት መርጌታ መሳፍንት ዋለ የሀገረ ስብከት ካሳሁን ወንዴ የወረዳ ቤተ ክህነቱ ጸሐፊ፣ የተከበሩ መላከ ምሕረት ቆሞስ አባ ክፍለ ዮሐንስ የዚህ ደብር አስተዳዳሪ፣ እንዲሁም የገዳማትና የአድባራት አስተዳዳሪዎች፣ በጥቅሉ እግዚአብሔር አምላካችን በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት ደግሞ በሰማይ የተፈታ ነው ብሎ ስልጣነ ክህነት የሰጣችሁ አባቶቻችን ሊቃውንት፣ መምህራን፣ ለተልእኮ ምስጢር የምትፋጠኑ ላእካነ ምስጢር ዲያቆናት፣ አስራቱንና በኩራቱን እየከፈላችሁ ቅድስት ቤተ ክርስቲያንን የምታስገለግሉ የቤተ ክርስቲያን ጌጦች፣ ከዋክብተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር ሁላችሁንም በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል አደረሳችሁ አደረሰን። ብዙዎች ይችን ዕለት ለማየት ሲፈልጉ በተለያየ ምክንያት ተጠርተው ሄደዋልና ንስሐ እንድንገባ ወደ ሕይወት እንድንመለስ ዘመን አስፍቶ የሰጠን እግዚአብሔር በድጋሜ የተመሰገነ ይሁን። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገርንባት፣ የአጥንታችን ፍላጭ፣ የሥጋችን ቁራጭ፣ የባሕርያችን መመኪያ እናታችን ወላዲተ ቃል ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር አምላካችን በመካከላችን ተገኝቶ ጉባኤያችንን ባርኮ ለእኛ የሚሆነንን ቅዱስ ቃሉን ቢገልጽልን እንደ እግዚአብሔር መልካም ፈቃድ የትምህርታችን ርዕስ ጌታ ራሱ ምልክት ይሰጣችኋል የሚል ይሆናል። ጌታ ራሱ በሉ እስኪ ምልክት ይሰጣችኋል። ጌታ ራሱ ምልክት ይሰጣችኋል። ይሄንን ቃል የምናገኘው በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ነው። ነቢዩ ይሄንን ለምን ተናገረው? ምልክቱ ምንድን ነው? እግዚአብሔርስ ይህን ምልክት የሚሰጠው ለማን ነው የሚለውን በትምህርታችን ውስጥ ስለምናገኘው ሁላችንም በተለያየ ምክንያት አእምራችን ሊባክን፣ ሕሊናችን በተለያዩ ምክንያት ሊሄድ ይችላልና በመሰብሰብ በዚህ ጊዜ በዚህ ሰዓት እግዚአብሔር ለእኔ ምን መልእክት አስተላለፈ የሚል ጥያቄ ለራሳችን ሰጠን እንድንከታተለው የመጀመሪያ መልእክቴ ነው። እንግዲህ ኢሳይያስ አበይት ነቢያት ከሚባሉት መካከል አንደኛው ነው። ኢሳይያስን ሊቃውንት መተርጉማኑ ወንጌላዊ ነቢይ ይሉታል። ወንጌላዊ ነቢይ ለምን? በወንጌል በሐዲስ ኪዳን የሚደረገውን በትክክል በግልጥ በማያሻማ መልኩ ስለተናገረ ማለት ነው። ወንጌላዊ ነቢይ ይሉታል። ትንቢቱን ደግሞ ደረቅ ሐዲስ፣ ደረቅ ሐዲስ ማለት ወንጌል ማለት ነው። ወንጌል እንግዲህ የነቢያት ትንቢትን ስንመለከት ብዙ አይነት ትንቢቶች አሉ። ደረቅ ትንቢት የሚባል አለ። ቀጥታ ስለ ድንግል ማርያም፣ ስለ ክርስቶስ፣ ስለ ድህነት የሚናገር ነው። ሌላ ደግሞ ደረቅ ሐዲስ ድርብ ትንቢት የሚባል አለ። ድርብ ትንቢት ማለት በውስጡ ሌላ ተጨማሪ ነገር የያዘ ማለት ነው። ሌላ ለጊዜው በእስራኤል ላይ የተደረገውን የሆነ ጉዳይ ይገልጣል። ወይ ስለ እስራኤል ምርኮ ሊሆን ይችላል፣ ወይ ስለ መመለሳቸው ይናገራል። በምስጢር በድርቡ ግን እስራኤል ተማረኩ ሲል ነፍሳት ወደ ሲኦል ተማርከው መግባታቸውን ይናገራል። እስራኤል ከምርኮ ተመለሱ ሲል ደግሞ ነፍሳት ከሲኦል ወደ ገነት መመላለሳቸውን ይናገራል። ታዲያ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል ካለ በኋላ ምልክቱ ምንድን ነው ብለን ስንጠይቀው ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልደዋለች፣ ስሙንም አማኑኤል ትለዋለች ብሎ ሶስት ምልክቶችን ነገረን። አንደኛ ድንግል ትጸንሳለች፣ የድንግል መጽነስ አንድ ምልክት ነው። ሁለተኛ ወንድ ልጅ ትወልዳለች፣ የምትወልደው ልጅ ወንድ መሆኑን ደግሞ ወንድ ልጅ ትወልዳለች ብሎ አስቀመጠ። ያ ወንድ ስሙ ምንድን ነው የሚለው በሶስተኛ ደረጃ ደግሞ አማኑኤል ትለዋለች። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ነቢያት በሌሉበት ዘመን ወደፊት የሚሆነውን አስቀድመው በመንፈስ ቅዱስ ተገልጦላቸው ይናገራሉ። መጽሐፍ ቅዱስ ግርም የሚያደርገው አንዱም ይሄ ነው። የሌሉበት ዘመንን አሻግሮ በማየት መናገር። ምን ይሄ ብቻ፣ ዓለም ሳይፈጠር እግዚአብሔር ምን እንደነበረ እግዚአብሔር ገልጦላቸው ተናግረዋል። እነ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደምናገኘው እግዚአብሔር በመጀመሪያ ነበረ፣ ቃል በመጀመሪያ ነበረ ብሎ ይገልጠዋል። በመጀመሪያ ዮሐንስ ወንጌላዊ አልነበረም፣ ግን በመጀመሪያ የነበረ እግዚአብሔር ገልጦለት በመጀመሪያ መኖሩን ተናገረ። ሊቀ ነቢያት ቅዱስ ሙሴም እግዚአብሔር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አለ። ዓለም ሲፈጠር ሙሴ አልነበረም። ሙሴ አልነበረም። እግዚአብሔር የሰው ልጅ ስለሚወደው ወደ እሱ የቀረቡትን እንዲህ ምስጢር እየገለጠላቸው ወደ ኋላ የሆነውንም ወደፊት የሚሆነውንም ይናገራል። እና ነቢዩ እዚህ ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ አማኑኤልም ትለዋለች ስሙንም የነገረን በምን መልኩ እንደሚጸነስ፣ እንዴት እንደሚወለድ፣ ከተወለደ በኋላ ስሙ ማን እንደሚባል ጨርሶ ወንጌልን አስቀምጦልናል። ስለዚህ እዚህ ላይ የምናየው ምልክት ይሰጣችኋል። ምልክቱ ምንድን ነው? ምልክቱ ምንድን ነው ብለን ስንጠይቀው ድንግል ትጸንሳለች አለ። ድንግል ትጸንሳለች። በነገራችን ላይ ይሄ ቃል ብዙ ሰዎችን አሰናክሏል። ብዙ ሰዎችን አንዳንድ ሰዎች በማይገባ መልኩ ተርጉመው ተቀስፈዋልም፣ በደዌ ተመተዋል። ድንግል የተባለች ኢየሩሳሌም ናት አለ ሕዝቅያስ ሲተረጉም። ድንግል የተባለች ኢየሩሳሌም ናት፣ ወንድ ልጅ የተባልኩ ደግሞ እኔ ራሴ ነኝ፣ እኔ ራሴ ነኝ። በድንግልና ትጸንሳለች ማለት ሌሎቹ እንደኔ ያለ አልወለዱም፣ ስለዚህ እኔ የተለየው ነኝ ብሎ በመተርጎሙ እግዚአብሔር በደዌ ቀጥቶታል። የእግዚአብሔርን ቃል አጣመን ተርጉመን እግዚአብሔር እንዳይፈርድብን መልካም ፈቃዱ ይሁንልን። እኛም አቅማችንን ማወቅ ይጠይቀናል። ማንም ተነስቶ እተረጉማለሁ አይልም፣ አይቻልምና። ስለዚህ ምን አለ? እንዲህ በማለቱ ደዌ ማለትም በሽታ እንዲያድርበት ተደርጓል። ሌላው በጣም አስገራሚ ታሪክ ደግሞ ስምዖን የተባለ አንድ እናገኛለን። በጥሊሞስ የተባለ እጅግ በጣም ገናና ንጉሥ ነበረ። ይሄ በጥሊሞስ የተባለው ንጉሥ ምስጢር ከየት ይገኛል፣ ጥበብ የሚገኘው ከምን ከምን ነው ብሎ ሊቃውንቱን፣ መምህራኑን፣ መተርጉማኑን ሰብስቦ ጠይቋቸዋል። ዓለምን ገዛሁት አስተዳደርኩት፣ ግን ጥበብ ያስፈልጋልና ከየት ይገኛል ብሎ ሲጠይቅ ብሉያትን ብታስተረጉም በብሉያት ውስጥ ብዙ ጥበቦች አሉ። ስለ ምህንድስናውም ይናገራሉ መጻሕፍቱ፣ ስለ መድኃኒቱ ይናገራሉ መጻሕፍቱ፣ ስለ ንግዱ ይናገራሉ መጻሕፍቱ፣ ስለ አስተዳደር ጥበብ ይናገራሉ መጻሕፍቱ። ስለዚህ እነሱን ሰብስበህ ሊቃውንቱን ከዕብራይስጥ ወደ እናንተ ቋንቋ ወደ ግሪኩ አስተርጉመው ብሎት ነበረ።
ብለውት ነበረ። በዚህ ሰዓት ሊቃውንቱን ሰብስቦ መጻሕፍቱን ሲያከፋፍል የኢሳይያስ ትንቢት የደረሰው ለስምዖን አረጋዊ ነበረ። ስምዖን አረጋዊ ማለት ምሁር ሊቅ ነው፣ ደግ ነው፣ መንፈስ ቅዱስ ያደረበት የተሻለ ሰው ነው። ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን ወውእቱ ጻድቅ ወየዋህ ነው የሚለው። በኢየሩሳሌም አንድ ደግ ስምዖን የሚባል ሰው ነበረ፣ የዋህ ነበረ ይላል። መንፈስ ቅዱስ አድሮበት ነበር። እና ይሄ ደግ የኢሳይያስን መጽሐፍ ከዕብራይስጥ ወደ ግሪክ ሲመልስ ወይም ሲተረጉም ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ደረሰ። ይሄም ቃል ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ቃል ነው። ግራ ገባው፣ ከበደው። እኔስ በእምነት እቀበለዋለሁ፣ አማኝ ነኝ። ይሄንን የማያምን በጥሊሞስ ንጉሱ ግን እንዴት ያምነኛል? ድንግል ጸነሰች ብለው፣ ከዚህ በፊት ድንግል ጸንሳ አታውቅም፣ በታሪክም አልተደረገም፣ ወደፊትም የሚሆን አይደለም። ስለዚህ እንዴት ሊቀበለኝ ይችላል? እንዴት ሊያምነኝ ይችላል? እያለ ይጨነቅ ነበረ። አንዳንድ ጊዜ የቤተ ክርስቲያንን ምስጢር ላላወቁት ለማሳወቅ ይጨንቃል፣ ይጨንቃል። ምክንያቱም ምስጢር የሆነውን ነገር ስጋዊና ደማዊ በሆነ አእምሮ መገንዘብ ስለማይቻል፣ በተለይም በዚህ ዘመን እንዲሁ በሚታየው፣ በሚጨበጠው፣ በሚዳሰሰው ብቻ ለሚያምን ትውልድ ረቂቅ የሆነውን፣ መንፈሳዊ የሆነውን፣ ከአእምሮ በላይ የሆነውን መንገር ይከብዳል እና ከበደው፣ ጨነቀው። አይ ድንግልማ አልለውም፣ ወለት ብዬ ልጻፈው አለ። ወለት ማለት ሴት ልጅ ማለት ነው። ወለት ማለት ምን ማለት ነው? ሴት ልጅ ማለት ነው። ወለተ ማርያም ስትባሉ እናንተ የማርያም ሴት ልጅ ማለት ነው። ወልደ ማርያም ሲባል ደግሞ ወንዱ የማርያም ወንድ ልጅ እና ድንግል ከምለው ወለት ልበለው አለና ወለት ወይም ሴት ልጅ ትጸንሳለች ወንድ ልጅም ትወልዳለች ብሎ ጻፈው። ይሄ አያሻማም፣ አያስቸግርም። ለምን? ሴቶች ይጸንሳሉና ሴቶች ይወልዳሉና። ግን ይሄንን ቃል የእግዚአብሔርን ቃል እየለወጠ ስለነበረ፣ በስጋዊና በደማዊ አስተሳሰብ አስቦ ስለነበረ የእግዚአብሔር መልአክ መጣና እንቅልፍ እንቅልፍ አለው ስምዖንን። ያንን የጻፈውን ወለት የሚለውን ድንግል ብሎ ጻፈበት። የድንግልን ድንግልና መፋቅ አይቻልም። አሁንም ሲነቃ ተፍቆ ድንግል ተብሏል። ከበደው። ለሁለተኛ ጊዜ ፋቀና ጻፈ። እንቅልፍ እንቅልፍ። በሦስተኛው የእግዚአብሔር መልአክ እንዲህ አለው፣ ተው፣ እሱ የተጠራጠርክበትን ሳታየው አትሞትምና ግድ የለም ድንግል ብለህ ጻፈው። የሚጠራጠር ልቡና ያለው ሰው ይሄንን ታሪክ ያስታውስ፣ ይሄን ያስታውስ። ለዚህ ነው ምልክት ነው። ምልክት ደግሞ አይቀየርም፣ አይቀየርም። በቤተ ክርስቲያን የቅዳሴ ምልክት የሚባል አለ። ቅዳሴው እንዴት መጮህ እንዳለበት የሚያሳይ ነው። የድጓ ምልክት የሚባል አለ። ድጓው በምን አይነት ዜማ መዜም እንዳለበት የሚያሳይ ምልክት ነው። ስለዚህ ድንግል ማርያም ራሷ የእግዚአብሔር የኢየሱስ ክርስቶስ ምልክት ናት። ምልክትን ማጥፋት ስለሌለበት ተው ተባለ። ምልክቱን የሚያነሱ ሰዎችን ተው ልንላቸው ይገባል። ምልክት ማወቂያ ነዋ። አንድን ሀገር ለማወቅ ከእገሌ ቀጥለህ ብለን አመልክተን የምንሰደው ሰውን ነው። ሰውን ደግሞ አጭሩ ልጅ ወይም ረጅሙ ልጅ ብለን እንጠራለን። ምልክት ነው። ቀዩ ወይም ቀዩዋ ብለን እንጠራለን። ምልክት ነው። ስለዚህ ምልክቱን ለማጥፋት ሲያደርግ ተው አለው። ይገርማችኋል። ይሄ አረጋዊ ስምዖን እሱ አምኖ ነበረ። የጨነቀው ለአላማኙ እንዴት አድርጌ ላሳምን ነው እንዴ? በፍልስፍናና በሳይንስ ለሚያምን ትውልድ መንፈሳዊ የሆነውን ከአእምሮ በላይ የሆነውን እንዴት ላስረዳው? ምክንያቱም በእጁ በመጨበጥ፣ በዓይኑ በማየት፣ በጆሮ በመስማት፣ በምላሱ በመቅመስ ነው የሚያምን። ይሄ ደግሞ ከዚያ በላይ ነው። ይሄ ነበረ የከበደው። የእግዚአብሔር መልአክን ተው አለው፣ ተወው። ይሄንን ግን ታየዋለህ ተብሎ ነበረ። በደዌ ተያዘ፣ ሸመገለ፣ አረጀ። ያንን ምልክት ማየት ስለነበረበት በደዌ ዳኛ በአልጋ ቁራኛ ተኝቶ ይጠባበቅ ነበር። ጊዜ ሲደርስ አምባ ይፈርስ እንዲሉ ዘመኑ ሲደርስ እግዚአብሔር አምላካችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። እኛን በመንፈሳዊ ልደት ይወልደን ዘንድ እሱ በእኛ ስጋ ተወለደ። እኛን ወደ ቅድስና ወደ ላይ ያወጣን ዘንድ እሱ ከላይ ወደ ታች ወረደ። ነዋል። የእጅ ስራዎች በሙሉ ያቅታቸዋል። ለዚህ ነው መምህራኑ ስለ ድንግል ማርያም ተናግረው ተናግረው አቅም ሲያጥራቸው ናርምም ዝም እንበል ብሎ ይዘጉታል። ስለዚህ ነገረ ማርያም ላይ ነበር የነበር ነው። ይሄ አምላክ ዘመን ሲደርስ ከመቤታችን ሲወለድ በ40 ቀኑ ወደ ቤተ መቅደስ በብሉይ ኪዳን ስርዓትና ሕግ ይዘው ሲሄዱ ያ ተጠራጥሮ የነበረ ማለትም እንዴት ላስረዳው ድንግል ከምለው ይልቅ ሴት ልጅ ብለው ይሻላል ብሎ ሲጨነቅ የነበረ አረጋዊ ስምዖን የእግዚአብሔር መልአክ ተው፣ ይሄ ነገር የእግዚአብሔር ምልክት እግዚአብሔር የሰጠው ነው፣ አትፋቀው ያለው ደርሶ በቅፉ መድኃኒት ዓለም የዓለም መድኃኒት ክርስቶስን ዓለምን በመሃል እጁ የያዘውን እሱን ታቀፈው ይላል። እግዚአብሔር አምላካችን ምሕረቱንና ቸርነቱን በሁላችን ላይ ያሳደርብን። እንደዚህ አይነት ሰዎችም አሉ። እግዚአብሔርን ለመታቀፍ የታደሉ፣ ክርስቶስን ለመያዝ የታደሉ። ዮሴፍ ታቅፎታል። ድንግል ማርያም አዝራው በረሃ ለበረሃ ተሰዳለች። እኛም የእግዚአብሔር ማደሪያዎች ስንሆን፣ እግዚአብሔር በውስጣችን ሲሆን የእግዚአብሔር መቅደሶች እንሆናለን ነንም። በዓይኑ አየና ምን አለ? ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ ዛሬ ባሪያህን አሰናብተው እንዳዘዝክ። ምን ብለህ እሱን የተጠራጠርከውን ሳታየው አትሞትምና ተወው አትፋቀው ብለህ እንደተናገርህ እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና። ስለዚህ አሰናብተኝ፣ በቃ ልሙት። በሕቱም ድንግልና ድንግል እንደምትጸንስ አንብቤ ነበር፣ ልተረጉም ነበር። ዛሬ ግን አየሁት። ስለዚህ መሞት ለእኔ በጎ ነው፣ ብቻ ምልክቱን እንኳን አየሁት ብሎ ለእግዚአብሔር ለኢየሱስ ክርስቶስ ማመልከቻ አስገብቷል። ድንግል ማርያም የክርስቶስ ምልክት ናት። እንዴት ሆና ምልክት ትሆናለች? ክርስቶስ እግዚአብሔር ቃል ቅድመ ዓለም ከአብ ያለ እናት ተወለደ። ያለ ምን ተወለደ? ተናገሩ እንጂ ያለ ምን ተወለደ? ያለ እናት ከአባት ከአብ ተወለደ። ድኅረ ዓለም በኋላ ዘመን ዘመኑ ሲፈጸም ከድንግል ማርያም ያለ አባት ተወለደ። ያለ ምን ተወለደ? ያለ አባት። ስለዚህ ከእመቤታችን ያለ አባት መወለዱ ከአብ ያለ እናት መወለዱን ያስረዳል። ለዚህ ነው ሊቁ ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የመጀመሪያው ልደት ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ያ ልደት በእመቤታችን በኋላ ዘመን በተወለደው በዚያ ታወቀ ይላል። አባ ጊዮርጊስ ዘጋስጫም በመጽሐፈ ምስጢር ይህንን ሲያመሰጥሩ ለቀዳማዊ ልደት አመስጠሮ ወለዳህራዊ ልደት አመንከሮ፣ የመጀመሪያው ከአብ የተወለደው ልደት ምስጢር አደረገው። ምስጢር ነው። ሰው ሊረዳው አይችልም። የመጨረሻውን ወይም ሁለተኛውን ልደት ግን ድንቅ አደረገው ይላል። ድንቅ አደረገው። ከእመቤታችን የተወለደው ልደት ከአብ የተወለደውን ልደት ያስረዳል። ለዚህ ነው ምልክት ያላት። ለቀዳማዊ ልደቱ ምልክት ናት ድንግል ማርያም። ይህ ብቻ አይደለም። ድንግል ማርያም ክርስቶስን የወለደችው በድንግልና ነው። የጸነሰችውን በድንግልና ነው። ኢሳይያስ አስቀምጦታል። እነሆ ድንግል ትጸንሳለች አለ። በድንግልና ጸነሰችው፣ በድንግልና ጸነሰችው። ይሄንንም ነቢዩ ሕዝቅኤል በምሳሌ ተገልጦለት አይተዋል።
የቀድሞ ሰዎች በብሉይ ኪዳን የነበሩ ወደ አምልኮ ቦታ የሚገቡት ከምዕራብ ወደ ምስራቅ አልነበረም፣ ከምስራቅ ወደ ምዕራብ ነበር የሚገቡት። እኛ ከየት ወዴት ነው የምንገባው? ተናገሩ እንጂ ከየት ወዴት ነው የምንገባው? ልትሳለሙ ወደ ቤተ ክርስቲያን የምትገቡት በየት በኩል ነው? መግቢያችሁን አታውቁትም? በየት በኩል ነው የምትገቡ? በምስራቅ በኩል ነው የምትገቡ? በምስራቅ ወደ ምዕራብ ነው የምትገቡ? በየት በኩል ነው? በምዕራብ በኩል አይደል? በምዕራብ ከወደ ምዕራብ ወደ ምስራቅ ነው የምንገባው። በምስራቅ መግቢያው የማን ነው? የካህናት በር ነው። የብሉይ ኪዳን ምዕመናን አማኞች ግን ይገቡ የነበረው ከምዕራብ ወደ ምስራቅ ሳይሆን ከምስራቅ ወደ ምዕራብ ነው። ለምን ነው እንደዚያ የሚገቡት? ምዕራብ በምሳሌ ደረጃ ፀሐይ ስለምትጠልቅበት የሲኦል ምሳሌ ነው። ምስራቅ ደግሞ ፀሐይ ስለምትወጣበት የመንግስተ ሰማያት የገነት ምሳሌ ነው። እና ከምስራቅ ወደ ምዕራብ የሚገቡት እኛ በኋላ ስንሞት ወደ ሲኦል እንገባለን፣ ከእግዚአብሔር ጋር ስለተጣላን ብለው ተስፋ ስላልነበራቸው፣ ተስፋ ስለሌላቸው ነበረ። እኛ ደግሞ ዛሬ ከምስራቅ ወደ ምዕራብ ሳይሆን ከምዕራብ ወደ ምስራቅ የምንገባው ተስፋ ስላለን ነው። ወደ ገነት ወደ መንግስተ ሰማያት እንገባለን ስንል እና በዚያ ልማድ ነቢዩ ሕዝቅኤል ገብቶ ተቀምጦ ፊቱን ወደ ምዕራብ ዙሮ እያለ መልአኩ ተገለጠና ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ፣ የሰው ልጅ ምንድነው ወደ ምዕራብ የዞርከው? ወደ ምስራቅ ተመለስ እንጂ ብሎ ዞር ሲያደርገው በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ምንድን ነው ይሄ ድንቅ የሆነ? ሰው በተዘጋ ቤት ዝም ብሎ ይገባል? ዝም ብሎ ገባ ሳይከፍተው፣ ሲወጣም ዝም ብሎ እንደተዘጋ ወጣ። ይህ ከአእምሮ በላይ ነው። ይህንን ስጋዊና ደማዊ አእምሮ በየትኛውም የስልጣኔ ምርመራን በሉት ፍልስፍና ማግኘት አይቻልም። በተዘጋ ቤት የገባ በተዘጋ ቤት የወጣ እናገኘ። ታዲያ ይሄ ምንድን ነው የሚያመለክተው ከተባለ ያቺ አዲስ አዳራሽ የድንግል ማርያም ምሳሌ ናት። አዲስ መሆኗ ድንግል ማርያም ንጽሕት ከኃጢአት መሆኗን ያሳያል። ንጽሕት ናት ድንግል። ለዚህ ነው መጽሐፍ እንዲህ ይላታል ድንግል ማርያምን፣ አልብኪ ነውር ወኢምንትኒ ላዕሌኪ፣ ነውር ነቀፋ የለብሽም፣ ጥንተ አብሶ የለባትም። ለዚህ ንጽሕተ ንጹሐን ብሎ ይገልጣታል። መዝሙረኛው ዳዊት ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፅፍት ወኅብርት፣ ንግሥቲቱ የወርቅ ልብስ ደርባ ደራርባ በቀኝ በኩል ትቀመጣለች አለ። የወርቅ ልብስ ያለው የድንግል ማርያም ንጽሕናዋን ቅድስናዋን ነው። ነቢዩ ኢሳይያስም በሌላ ቦታ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ስንመለከት ወሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ከመ ሰዶም ኮነ ወከመ ገሞራ መሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ አለ። ከምን? ከጥንተ አብሶ ባያስቀርልን ኖሮ፣ ድንግል ማርያምን ባይጠብቃት ኖሮ እንደ ሰዶም በሆን ገሞራንም በመሰል ነበር። ሰዶምና ገሞራ በእሳት ተቃጥለው የጠፉ ናቸው። እንጠፋ ነበር፣ የሚያድነን የለም ነበረ ብሎ አስቀምጦልን እናገኛለን። ይሄንን ዛሬ ሊቃውንት አባቶቻችን በቅዳሴ ማርያም እንደቀደሱት በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ። እግዚአብሔር በሰማይ ሆኖ በአራቱ ማዕዘን ተመለከተ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንዳንቺ ያለ ንጽሕት የሆነ ከጥንተ አብሶ የጸዳ አላገኝም። ባያገኝ ያንቺን ንጽሕናሽን፣ ቅድስናሽን፣ ምግባርሽን፣ ሃይማኖትሽን ወደደ። ወደደና የአብ አካላዊ ቃል ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ ያለ ለዚህ ነው። እና ንጽሕት አዳራሽ አላት። የተዘጋ ያለው ድንግልናዋን ነው።
እንደተዘጋ ገባ፣ በድንግልና መጸነሱን ነው። እንደተዘጋ ወጣ፣ በድንግልና መወለዱን ነው። መጽሐፍ ቅዱሱ ላይ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 2 ላይ ስትመለከቱት እንዲህ ይላል፣ እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ፣ እስኪ በሉ ይህን ቃል፣ ይህ በር በሉ ተዘግቶ ይኖራል እንጂ ሰው አይገባበትም። ይህ በር ተዘግቶ ይኖራል እንጂ ሰው አይገባበትም። የእስራኤል አምላክ እግዚአብሔር እሱ ገብቶበታልና ተዘግቶ ይኖራል ይላል። ይህንን ነው ድንግልናዋን ያሳየው። የድንግል ማርያም ድንግልናዋ እናትነቷን አይለውጠውም። እናትነቷ ደግሞ ድንግልናዋን አይለውጠውም። ምልክት ናታ። ምልክቱ የክርስቶስ ምልክት ናት። ክርስቶስ ሰው ሲሆን አምላክ ነው፣ አምላክ ሲሆን ሰው ነው። ሰውነቱ አምላክነቱን አይለውጠው፣ አምላክነቱ ደግሞ ሰውነቱን አይለውጠው። ድንግል ማርያም የክርስቶስ ምልክት ናት ያለው ለዚህ ነው። እሷ ድንግል እንደሆነች እንዲህ አይተናል። ይህንን ቃል ወንጌላዊ ማቴዎስ በወንጌሉ አስቀምጦታል። በኢሳይያስ በነቢዩ የተባለው ይፈጸም ዘንድ ይሄ ሆነ ብሎ ድንግል በድንግልና እንደጸነሰች በድንግልና እንደወለደች አስቀምጦት እናገኛለን። ስለዚህ ምልክት የሰውነቱ ምልክት ናት ድንግል ማርያም፣ የአምላክነቱ ምልክት ናት ድንግል ማርያም። ክርስቶስ ሰው ሲሆን አምላክ ነው፣ አምላክ ሲሆን ሰው ነው። እንደ ሰውነቱ 9 ወር ከ5 ቀን መጸነስ ነው። የሕፃናትን ጠባይ ሳያፋልስ አምላክ ሲሆን በየጥቂቱ ነው ያደገ ክርስቶስ። እንደ አምላክነቱ ደግሞ በሕቱም ድንግልና መጸነስ ነው። በሕቱም ድንግልና ማለት በድንግልና፣ እንደ ሰውነቱ ደግሞ በማኅፀን ሕፃናት የሚመገቡትን ከእመቤታችን ሐሊብ ድንግልናዊ ወይም በድንግልና የተገኘ ወተት መመገብ ነው። እንደ አምላክነቱ ያለ ወንድ ዘር መጸነስ ነው። ያለ ወንድ መጸነስ ነው። እንደ ሰውነቱ 9 ወር ከ5 ቀን ከቆየ በኋላ እንደ አምላክነቱ ደግሞ በሕቱም ድንግልና መወለድ ነው። በሕቱም ድንግልና መወለድ ነው። እንደ ሰውነቱ እንደ ሕፃናት በየጥቂቱ ከሕፃናት ጋር እየተጫወተ ማደግ ነው። እንደ አምላክነቱ የሞቱትን ከሕፃናት መካከል ማስነሳት ነው። ማስነሳት ነው። ስለዚህ አምላክ ሲሆን ሰው ነው፣ ሰው ሲሆን አምላክ ነው። ገንጥሎ ሰውነቱ ብቻ መመልከት አይቻልም፣ አይቻልም። ሰዎቹ ያልተረዱት ይሄንን ነው። አምላክነቱን ረስተው ሰውነቱ ላይ ብቻ ያተኩራሉ። እንዴት ሆኖ? ድንግል እኮ ድንግልም ናት እናትም ናት። ስለዚህ ድንግልናዋ እናትነቷን አይቀይረውም፣ እናትነቷ ደግሞ ድንግልናዋን አይቀይርም። የክርስቶስ ሰውነቱን አምላክነቱ አምላክ መጠፋፋት የለም። ይሄም ተዋህዶ በተአቅቦ ይባላል። ተዋህዶ በተአቅቦ የቃል ገንዘብ ፈጣሪነት፣ መጋቢነት፣ ሁሉን ማድረግ መቻል ሳይጠፋ፣ የስጋ ገንዘብ ደግሞ መራብ፣ መጠማት፣ ፍጡርነት፣ ደካማነት ሳይጠፋ ሁለቱም መዋሃድ ነው። በተዋህዶ ወንጌልን ስንመለከታት በጥቅሉ የምታሳየን ይሄንን ነው። የክርስቶስ አምላክነቱን ያሳያል፣ ሰውነቱን ያሳያል። አምላክነቱንም ሰውነቱንም እያሳየች ነው የምትሄደው። እንደ ሰውነቱ ተራበ ብሎ ይነግረናል መጽሐፍ ቅዱስ። በለስ አየ ሊበላ ሄደ ብሎ ይናገር። እንደ አምላክነቱ ደግሞ በለሷን ቅጠል አይኑርብሽ አታፍሪ ብሎ መርገም ነው፣ በቃል ማድረቅ ነው። እንደ ሰውነቱ አልዓዛርን የት ነው የቀበራችሁ ብሎ መጠየቅ ነው። እንደ አምላክነቱ ደግሞ በቃል አልዓዛር ና ተነሳ ብሎ ማስነሳት ነው። እንደ ሰውነቱ ምራቅን ትፍ ብሎ ጭቃ ማበጀት ነው። እንደ ሰውነቱ እንደ አምላክነቱ ደግሞ ዓይን ያልነበረውን ሰው ዓይን መስጠት ነው። ዓይን መስጠት ነው። ይሄ ግሩም የሆነ ምስጢር ነው። ስለዚህ የክርስቶስ ድንግል ማርያም ምንድን ናት? ምልክቱ ናት። ስለዚህ ድንግል ማርያምን በቤተ ክርስቲያን እንዲህ በዓል ስናከብር ክርስቶስን ረስተን አይደለም፣ ረስተን አይደለም። የሚመስላቸው የዋሃን ሰዎች ሊኖሩ ይችላሉ። ድንግል ማርያም ስትመሰገን የክርስቶስ ምስጋና የሄደበት የሚመስላቸው ይኖራሉ። አይደለም። ድንግል ማርያምን ስናመሰግን ክርስቶስን እያመሰገንን ነው። ሊቁ በሃይማኖተ አበው ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለታላቁ ሃይማኖት መሪ ልትሆን ብሎ ድንግል ማርያምን ይገልጻታል። መሪ መሪ ብሎ ይገልጻታል። ስለዚህ ድንግል ወእም እንደሆነች ማስረጃው ይሄ ነው። ይሄ ነው። ሊቁ ሌላ ሃይማኖተ አበው ላይ ምዕራፍ 7 ላይ ስንመለከት እንዲህ ይላል። ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል። ኦሪትም ነቢያትም ሐዋርያትም ክርስቶስ ከድንግል ማርያም እንደተወለደ ሰበኩ፣ አስተማሩ ነው የሚለው። አስተማሩ። እኛም ከድንግል ማርያም መወለዱን ነው የምናስተምረው። እንዲህ አድርጎ ገልጦታል። ታዲያ ድንግል ማርያምን መጽሐፍ እንዲህ ይላታል፣ ጽበተ ከርስ ዘምስለ ርኅብ፣ ስፋትን ከጥበት ጋር አንድ አድርጎ የያዘች ናት ይሏታል ድንግል ማርያም። ለምን? ሰማይና ምድር የማይችለው እግዚአብሔርን ኢየሱስ ክርስቶስን በስጋ ስለቻለች ነው። ግን ከስፋቷ ከጥበቷ ሳትለቅ ስፋቷ ሰፍታለች፣ ከስፋቷ ደግሞ ሳትወሰን ጠባለች። ምን ማለት ነው? ይሄንን አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታቱ እንዲህ ይለዋል፣ ጽበተ ከርስኪ ሰፋ እምርኅበ ሰማይ፣ የማህፀንሽ ይሄ ማህፀንሽ ከሰማይ ሰፋ አለ። አሁን ከነበረበት ተለወጠ ማለት አይደለም። ሰማይና ምድር የማይችለውን ክርስቶስን ቻልሽ ማለት ነው። ቻልሽ ማለት ነው። ይሄ በራሱ ምልክት ነው። የእመቤታችን ጠባብ ስትሆን ሰፊውን መቻሏ ምሉውን መቻሏ ድንግል ማርያም ምልክት ናት። ለምን? አካላዊ ቃል ምሉ ሲሆን ስፉ ሲሆን አንተ በሰማይ ወአንተ በምድር፣ በሰማይ በምድር ሙሉ ነው እግዚአብሔር። ይሄ እግዚአብሔር አካላዊ ቃል ከምልአቱ ሳይወሰን በድንግል ማርያም ማኅፀን ማደሩን ነው። ወይም ደግሞ ስጋ ውሱን ነው፣ አምላክ ምሉ ነው። ክርስቶስ በአምላክነቱ ምሉ፣ በሰውነቱ ውሱን። ይህ ሲባል አንድ ጊዜ የሚወሰን አንድ ጊዜ የሚመላ አይደለም። አንድ ጊዜ የሚመላ አይደለም። ተዋህዶ ነውና ምሉ ሲሆን ውሱን ነው፣ ውሱን ሲሆን ምሉ ነው። ይሄንን ቃል ይሄንን ሐሳብ ለኢአማንያን ለማስረዳት ከባድ ነው። ስምዖን እንደተጨነቀ ያስጨንቃል።